ይግቡ ይግቡ፣ ክፍት ነው ክፍት ነው።
ሸጋው ሸጋውዬ፣ I'm so happy.
ምንድን ነው?
I'm very very happy.
ባልበላ እንጀቴ ነቅንቀህ እኮ አምቦሃ ሆንክብኝ። ቆይ እኔ አሁን ብሶቴን ወይስ ንዴቴን ላግሳ?
ሸጋው፣ I am very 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 happy። በጣም በቃ congra ብቻ በለኝ አንተ።
በሀገራችን ምርት እንኩራ፣ ማለቴ በአማርኛችን።
እሺ ችግር የለም። ይኸውልህ በጣም ደስ ብሎኛል። እጅግ በጣም ደስ ስላለኝ ማለት ነው። እንኳን ደስ አለ በለኝ።
እንኳን ደስ አለ።
እሰይ። አዎ በቃ እኔ የምልህ ተሳካ እኮ ተሳካ።
ምኑ?
እቅዴ፣ የረጅም ጊዜ እቅዴ።
ቪዛው ነው?
አረ የምን ቪዛ? የቪዛው ቀብድ።
ምንድን ነው ደግሞ የቪዛ ቀብድ?
ይኸውልህ ከውድ ማለት ነው በጣም ውድ የሆነ ስጦታ እጄ ገባ። ይኸውልህ የኑሮ ውድነትን አስረስቶ ማለት ነው በሀብት ባህር ላይ ስፍፍ የሚያደርግ ቆንጆ ስጦታ እጄ ገባ።
ሰውዬ ነፍስ አድን በሌለበት እዚሁ ስምጥ ብለህ ሌላ ነገር እንዳትሆንብኝ።
ይኸውልህ አንተ ብር ይኑር እንጂ ማለት ነው ባህር ውስጥ ብትገባ አይደለም ዋኝቶ የባህሩን ውሃ እንደዚህ ይኸውልህ እንደዚህ ምጥጥ ምጥጥ አድርጎ ማለት ነው አንተን ከባህር ውስጥ የሚያወጣ ሰው በሽን ያለው ብቻ እን ብቻ ይዘህ ተገኘ በቃ።
ዛሬ እንዴት ነው ቅኔ ለየት ብሎብኛል። እንኳን በሽማግሌ በፒንሳ እንኳን የሚፈታ አይመስለኝም።
እኔ የምልህ ሰው አለ እንደዚህ ግቢ?
እንጃ ያለ አይመስለኝም።
ይኸውልህ
የለም። ምንድን ነው?
2.5 ሚሊዮን ብር በአካውንት የገባ።
ምን? ምን ምን ምን? ድገመው እስኪ።
2.5 ሚሊዮን ብር በአካውንት የገባ።
ምን? ምን? 2.5 ሚሊዮን?
ይኸውልህ እኔም ሳየው ማለት ነው እንዳንተ ክው ነበር ያልኩት።
እንዴት ማለቴ ማላከልህ ሰውዬ ህልምህን እየነገርከኝ እንዳይሆን።
አንተ ደግሞ አሁን እንደዚህ ሆኜ እኔ ቀልድ ቀልዳለሁ? እንደዚህ አይነት ቀልድ ከዚህ በፊት ከኔ ሰምተህ ታውቃለህ? አላመንከኝማ፣ አላመንከኝማ። አሳያለሁ text ኡ። ምን ችግር አለ?
ቆየብኝ እኮ ነው።
Stuck አደረገ። ይኸውልህ አንዳንዴ እኮ በቃ ችግር የለም። ለነገሩ ከዚህ በኋላ ስልክ ኧረ እቀይራለሁ፣ ይቀየራል።
የኔም ይቀየራል።
ስንት ይላል? ስንት ይላል?
2.5 ሚሊዮን።
ምን? 2.5 ሚሊዮን ብር ያለኝ ሰው ነኝ እኔ ጌታ። ብር ሸጋው በሀገራችን ምርት እንኩራ ማለቴ በአማርኛ እንነጋገር።
I don't believe it። እኔ አላምንም።
በቃ ደስ ብሎኛል። ሚሊዮነር ሆኜልሃለሁ።
አንተ
አይዞህ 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 የእኔ ጌታ አይዞህ፣ ትታከማለህ ትታከማለህ።
ችግር የለውም እታከማለሁ። አይደለም ከዚህ ላይ ከተራራ ላይ እንኳን በወርቅ እታከማለሁ።
ችግር አንተ ለመውደቅ አብቃ እንጂ ሸጋውን ክፍያ ታከማለህ። ከዚህ በኋላ ስንት በሽታ ይፈወሳል። ከዚህ በኋላ አዎ በቃ
ይፈወሳል። አዎ ይፈወሳል። ምንድን ነው እንደዚህ የሚያስጨንቀው? ምንድን ነው የምትጨናንቀው?
እኔ የምልህ ሸጋው፣ ይህንም ያህል ገንዘብ ግን ማን ሊሆን ይችላል በአካውንት የከተተው?
እኔ የምልህ ኋላ ኪሴ የረሳኸው በበረሃ አቋርጦ ላስ ቬጋስ ወይ ደግሞ አዎ አትላንታ የገባ ዘመድ የለም? እስኪ አስታውስ።
አንተ እኔን ታውቀኝ የለም እንዴ? አይደለም እዛ ማዶ አትላንታ ይቅርና ማለት ነው እዚች ሰበታና እዚች ደላንታ እንኳን ማለት ነው የረባ ዘመድ የለኝም።
በበረሃም
በምንም
በባህርም የእናንተ ዘመዶች የሆኑ ኮቴ ደረቅ ነገር ናቸው አይደለ?
በምንም በጣም
የሆነ ለምልክት እንኳን አንድ ሰው እንኳን አንድ ዲያስፖራ እንኳን ይታጣል።
እየነገርኩ ከኔ ዘመዶች ማለት ነው አንድ ሰው እንኳን ለማላ ቢፈለግ አንድ ሰው እንኳን ከኢትዮጵያ ወጥቶ የውጭ ሀገርን መሬት የረገጠ አንድ ሰው እንኳን የለም።
የሚገርም ነው።
በጣም ይልቁንስ ማለት ነው እስቲ ምን እናድርግ? እስቲ ጨነቀኝ እኮ ምን ላድርገው?
ይኸውልህ ትሰማኛለህ? ከሰማይ ወረደ ከምድርም መጣ የአንተ ኪስ ውስጥ ሰተት ብሎ የገባ ገንዘብ ያንተ ብቻ ነው።
እንዴ እንዴ ሸጋው የምርህን እኮ ነው። ለመጀመሪያ ጊዜ ትክክል የሆነ ነገር ተናገርክ።
አዎ።
እንዴ አልዘረፍኩኝ፣
አዎ።
ማጅራት አልመታው፣ ሰው አስጨንቄ አልተቀበልኩኝ።
አዎ። አዎ።
ሰተት ብሎ አካውንት ውስጥ ስለገባ ገንዘብ ለምንድን ነው የምጨነቀው?
ታዲያ
እንዴ ሰላሜን አጣሁ እኮ እንዴ። ይልቁንስ ማለት ነው በዚህ ገንዘብ እስቲ ምን ማድረግ አለብን? የኔንም ያንተንም እንዲሁም አሉ አይደል ሰፈር ውስጥ ይሄ ድንጋይ ላይ ቁጭ ብሎ የሚውሉ የስራ አጥ ወጣቶች ለነሱ ስራ ፈጥረን የነሱ ህይወት የምንቀይርበት የእኛንም ኑሮ የምናሻሽልበት አሪፍ እስቲ የ business idea ንገረኝ።
That is the point። ይኸውልህ ምን እናደርጋለን መሰለህ፣ 200,000 ብር የመኪና ብድር አለብህ አይደለም? እሱን ትሄድና ትከፍልና free። ከዛ በኋላ ያው አለ አይደለም፣ በቀረው ደግሞ ለኔ የፍንጥር ማለት ነው ምርጥ የሆነ ቪትስ መኪና surprise ታደርገኛለህ።
እውነትህን ነው።
ምን ነው?
2.5 ሚሊዮን ብር አግኝቼ የፍንጥሯን ልውሰድና ዋናውን ለአንተ ልስጥህ።
ወንድም አይደለም?
ወንድሜ ነህ፣ ትቀበለኛለህ ብሰጥህ?
ምን ችግር አለ?
ኧረ በጣም እንደ አንተ አይነት ወንድምማ የትም አይገኝም። ይልቁንስ እስቲ ቆንጆ ቆንጆ የሆነ ሀሳብ አምጣ እስቲ።
የ business idea፣ የ business idea እንዴ ምን ችግር አለው እንዴ? እኔ ጋር ምን ታቶ ምርጥ ምርጥ የሆነ ቱባ ቱባ የሆነ ቢዝነስ እኮ ነው ያለው እኔ ጋር። ሰዎቹ ያው ከማረሚያ ወጥቶ ወደ ስራ ማስገባት፣ ቡና ከቦ ደግሞ እንዴት ነው የሚጠጡትን አሮጊቶች። እኔ የምልህ እስከ መቼ ሰው መኪና እየቀያየርክ ትችለዋለህ? ማለቴ የራስህን አሪፍ መኪና ገዝተህ ብትገላገል አይሻልህም?
ከዚህ በኋላማ የሰው መኪና መለመን ቀረ። በዛ ላይ ዕዳ አለብኝ። ይሄ እጄ ላይ የገባው ሲስ ያለ አይደል እንዴ? በቃ ነገር አለሜን በሙሉ በሱ ነው የምቀይረው።
እንደውም ለእኔም እኮ አንድ ትልቅ ነገር ታመጣልኛለህ። አንተ ስትገላገል እኔም የሆነ ነገር ይከፈትልኛል።
ምን ጥያቄ አለው? ዕዳዬን እከፍላለሁ፣ የቀረችኝን ደግሞ ብር የሆነች ነገር ምናምን አደርግበታለሁ። አለቀ በቃ። Life is change ይላል እዚህ ጋር።
እንደዛ ይሻላል።
በቃ።
ሰላም ነው። ስልክ ረስተህ ነበር።
አቤት።
ስልክ ረስታችሁ ነበር።
አቤት።
መልሼዋለሁ። ስልክህን ረስተህ ነበር።
ኦ በጣም ይገርማል። ቡና ቦታ ላይ ጥዬው አይገርምም? ጠረጴዛ ላይ።
እንዴ እኔ ራሱ እንዴት ረሳሁት?
አመሰግናለሁ የኔ ጌታ በእውነት እችን ነገር እባክህ፣ ኧረ እባክህ እባክህ፣ እንዴ ምንም እየከፈልኩ እኮ አይደለም፣ እንደ የለፋበት ነው የሮጥክበትን።
አረ በፍጹም በፍጹም፣ አረ አያስፈልገኝም፣ አያስፈልግም። በፍጹም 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 በፍጹም።
እባክህ እባክህ
አይ በፍጹም በፍጹም አያስፈልገኝም። በፍጹም።
እባክህ እየከፈልኩ እኮ አይደለም፣ ቢያንስ ለለፋበት የትራንስፖርትን ብትሆን ነው።
አይ በፍጹም በፍጹም አያስፈልገኝም።
ስልኩን መውሰድ ትችል ነበርኩ። ስለዚህ ይህን ገንዘብ ተቀበለው።
አይ የሰው ገንዘብ የራስንም ገንዘብ ይዞ ስለመሄድ አያስፈልገኝም።
በእውነት እንዳንተ አይነት ጥሩ ሰው አይቼ አላውቅም። በጣም እናመሰግናለን።
በጣም አመሰግናለሁ ወንድሜ፣ በእውነት አመሰግናለሁ።
ጥሩ ሰው ነው የምር።
እሺ እሺ፣ መልካም ቀን። Hello hello።
Hello hello፣ ጤና ይስጥልኝ ወንድሜ፣ ሰላም ነው?
ይመስገን ይመስገን።
በስተት በእናትህ ወደ አንተ የገባ 2.5 ሚሊዮን ብር አለ። በስተት ነው።
የምን ብር?
በስተት ወደ አንተ የገባ 2.5 ሚሊዮን ብር አለ። በእናትህ ተባበረኝ።
Hello፣ ተሳስተሃል ወይ? Hello ሸጋው፣ የት ነህ? ኧረ ጉዶኝ እላለሁ ና። እሺ እሺ፣ ጠብቀኝ ጠብቀኝ ጠብቀኝ። እሺ
ማነው? ቀስ በል እንጂ አንተ ነህ እንዴ? እኔ ደግሞ በሩን ሰበሩት ብዬ እኮ ነው። ሰውዬ ምን ሆነሃል?
ተወኝ እባክህ።
ሰውዬ ምን ሆነሃል?
ኧረ ጉዶኛለሁ።
የምን ጉድ ነው የምትለው?
ሰዎቹ ደወሉ።
ቤቶቹ ሰዎች
የብሩ ነዋ፣ በ account የገባው ነው።
የምን ብር? ምን?
በስተት ነው ወደ account የገባው። እባክህ ብሩ መልስልህ ምናምን አሉኝ።
እናንተ ምን አልከው?
ምን እለዋለሁ? በቃ ምናምን ብዬ ጆሮ ላይ ዘጋሁበት።
በስንት ዱዓ የመጣውን ገንዘብ መልስልኝ ይላል እንዴ? ደፋር አይደብረውም እንዴ? አሁን ምን ማድረግ ነው ያለብን?
እሺ አሁን ምንድን ነው ማድረግ ያለብኝ?
ስልክህን አጥፍተህ መጥፋት። ያኔ ተስፋ ሲቆርጡ ይተውታል።
አይ እንደሱ እንኳን የሚሆን አይመስለኝም።
ለምን
እንዴት? ለምን ስልኬን ያገኙ ሰዎች አድራሻዬን አፈላልገው ማግኘት ይከብዳቸዋል እንዴ?
ታዲያ ምን ያስጨንቀሃል? አልሰረክ፣ ሰተት ብሎ ነው ወደ account የገባው።
አይ አይ ተው በእናትህ። ስልኬን መዝጋቴ ደግሞ ሌላ የማልወጣው ጦስ ውስጥ ሊከተኝ ስለሚችል ማለት ነው። አይ ስልኬን አልዘጋም፣ እሱ አያዋጣኝም።
ታዲያ ምን ይሻላል?
እኔ እንጃ ብቻ እስቲ በቃ የሆነ መላ ነገር ፈልግ።
አዎ ምርጥ ሀሳብ መጣልኝ።
ምን?
አልመልስም፣ አትመልስም። በቃ።
Hello፣ ሰላም።
ሰላም አደርክ ወንድሜ? አለው። ትላንትና በስተት ብር ያስገባሁልህ ልጅ ነኝ።
ስለምን ብር ነው የምታወራው?
አረ በእርግጠኝነት ገብቷል። አረ እባክህ፣ አረ እባክህ፣ እንደው እባክህ እባክህ አባት ይኖራል በእርግጠኝነት። ይህንን ብር ለማግኘት አባቴን ለማሳከም ያልሄድኩበት ያልሞከርኩት ነገር የለም። እቺን ብር ለማጠራቀም ወንድም አባት ይኖራል በእርግጠኝነት። እባክህ ተባበረኝ፣ ያለሁበትን ጭንቀት አረ ተረዳኝ በእናትህ።
ይኸውልህ ማን ትሰማኛለህ አይደለ? ስለምትለው ነገር እኔ ምንም አውቀው ነገር የለም። እሺ ከፈለክ የምትፈልግበት ቦታ ሄደህ ማጣራት ትችላለህ። በእኔ account ምንም የገባ ነገር የለም።
አረ እባክህ ይኸው አባቴን ሳላሳክም አይኔ እያየ ሊሞት ነው። ለምን አትረዳኝም? አባት ይኖራል በእርግጠኝነት። እባክህ እባክህ ተባበረኝ።
በዚህ በሌሊት የደወልክ ስለ ብር አትጠይቀኝ። እኔ ምንም አውቀው ነገር የለም።
እባክህ አባት ይኖራል በእርግጠኝነት አባት ይኖራል። እባክህ ተባበረኝ።
ይኸውልህ ትሰማኛለህ? በቃ እኔ ጋር ምንም የለም፣ እንዳትደውል ከዚህ በኋላ እሺ። ወይኔ ወይኔ ወይኔ! ምንድን ነው የማደርገው? እሺ ምን አገባኝ እንዴ? የለም እኔ ጋር ብር። በቃ ዝም ብሎ ብር ይለኛል እንዴ?
እንዳትልከው፣ ይኸውልህ እንድች ብለህ እንዳትልከው።
ነገርኩህ እኮ በቃ ነገርኩህ። አልፈልግም አልፈልግም። በቃ እንዴ አንተ ትታመመልኛለህ፣ ትጨነቅልኛለህ። ይኸውልህ ይሄ ገንዘብ ከገባ ጀምሮ ማለት ነው አንድ ቀን የሰላም እንቅልፍ ተኝቼ አላውቅም። አንድ ቀን።
የኔስ ጭንቀት እንደ እኔ እኮ ማለት ነው እኔ እኮ መኪና እገዛለሁ ብዬ እኮ ነው መንጃ ፈቃዱን ያወጣሁት። በስንት ሀሳብና ጭንቀት እኮ ነው። እንደ ጋልኩኝ ጋልኩ እኮ ተቃጠልኩ እኮ። እንዳትልከው።
ይኸውልህ የደከምንበት አይደለም የለፋንበት አይደለም፣ ይሄ የሰው ሀቅ ነው። ደግሞ ልጁ አባቱ ታሞ ነው። የስንት ሰው ፊት አይቶ ነው የለመነው ይህን ገንዘብ ነግሮኛል። እያለቀሰ ነው የነገረኝ። እንዴ ምን አይነት ጭካኔ ነው?
እንዳትልከው፣ እንዳትልከው፣ እንዳትልከው። በቃ
ይኸውልህ ችግር የለም። የሰውየውን ታሪክ ነግሬሃለሁ አይደለ? አባቱ ታመዋል፣ እያለቀሰ ነው የለመነኝ። አንተ አባት የለህም? አባት የለህም አንተ? በቃ አባት ታሞ ብለህ በልጁ ቦታ ራስን አድርገህ አስበው። የታመመ ሰው በእንባ በስቃይ የተለመነ ገንዘብ ልውሰድ ልብላ ለራሴ?
የአንተ ጭንቀት እኮ ይገባኛል፣ የእኔም ጭንቀት እኮ ነው። ግን እኔ ሸጋው መኪና አልነዳም ማለት ነው።
በቃ እንደዚህ መኪና እንዳማረኝ እንደው አንድ ቀን እንኳን ይሁን ነዳጅም ይሁን ፍሪሲዮንም እዚህ ቆይ ፍሬኑን እንኳን ምን አለ ብቻ እንዲሁ እኮ አቅሙ አስቀረኝ እኮ በቃ የህይወት ፍሬን እኮ ነው ያስቆምክብኝ።
ወስኛለሁ። በቃ ይህንን ገንዘብ መልሼ ሰላሜን አግኝቼ የሰላም ኑሮ መኖር ነው የምፈልገው። ካሁን ካሁን ምን ተፈጠረ እያልኩኝ ስማ፣ የሆንኩትን እኔ ብቻ ነው የማውቀው። በዚች በአጭር ቀን ውስጥ የሆንኩትን እኔ ብቻ ነኝ የማውቀው። እንዴ እስከ መቼ ነው እንደዚህ የምኖረው?
ክፈትልኝ።
አልከፍትልህም፣ አልከፍትልህም፣ በፍጹም አልከፍትልህም።
አንድ አንድ እንኳን ይኸውልህ ነግሬሃለሁ፣ ቀብሬ ላይ ብትቆም
ኧረ እባክህ አልቁም። አንተም ቀበሬ ላይ አትቁም። በእንደዚህ አይነት ኃጢአት ውስጥ የምትገፋፋኝ ከሆነ ማለት ነው አልፈልግም። እንዲሁም አንተም ቀበሬ ላይ አትቁም። እንዲሁም አላቅህም። ሸጋው ሸጋው የሚባል ሰው እንዲሁም አላቅም። እንዴ
ሙትቻ ሙትቻ ነህ ሲጀመር ማለት ነው። አንተ አንድ ጊዜ ሞታል። እንደዚህ አይነት ጓደኛ የለኝም። አትረባም። እሺ ይኸውልህ እንዳታገኘኝ። ምን ታገኘኛለህ? አሁንማ ሞቻለሁ።
ምን ነው እንደዚህ መገላገል የቻልኩኝ? ተመስገን። ጭንቀት በገዛ እጄ በሰው ብር ባለፈውበት ስንቱን አሰብኩት፣ ስንቱን አወጣሁት፣ ስንት አቀድኩኝ። ምን ነው ሰርቼ ባገኝ። ኧረ ሰውዬ ደወለ። እኔም ተሳስቼ ሌላ ቦታ ላኩ እንዴ? Hello ወንድሜ ልኬልሃለሁ እኮ በቃ ልኬልሃለሁ፣ አትደውልልኝ።
አረ እየጨቀጨቅኩ አይደለም ወንድሜ። ይኸውልህ ምንድን ነው መሰለህ ገብቶልኛል። በጣም ነው የማመሰግነው፣ በጣም ነው የማመሰግነው፣ እጅግ በጣም ገብቶልኛል። እና ለዚህ ታማኝነትህ ደግሞ 250 ሺህ ብር አስገብቼልሃለሁ። እጅግ በጣም ነው የማመሰግነው። በጣም ደስ ስላለኝ ነው ወንድሜ። በጣም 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 እንዳንተ አይነት ታማኝ ሰው አይኖርም።
የምርህን ነው? 250 ሺህ ለኔ? ለኔ በጣም በጣም አመሰግናለሁ፣ በጣም አመሰግናለሁ። ሸጋው ሸጋው ና ና ና የምስራች አለ። ሸጋው ሸጋው።